ትልቁ አገር ቤተሰብ፣ ትንሹ ትውልድ ሕፃናት ናቸው። ሕፃናቱ ከእናት እቅፍ ወርደው ማህበረሰቡን ተለማምደው ፓርላማ ድረስ እየተሳተፉ ነው። የኢትዮጵያ የሕፃናት ፓርላማ ዋና አፈ ጉባኤ ቅዱስ ዳዊት የሕፃናት ተሳትፎ ለመብት ብቻ ሳይሆን የለውጥ መሳሪያ ሆኖ የሚያገለግል ነው። ስለዚህ ከሀገር ለውጥ ጋር በትይዩ አብሮ የሚሄድ ነው ይላል።
የተለያዩ ለውጦች አሉ። እነዛ ለውጦች ህጻናትን ይዘው ከህጻናት መብት አንጻር የህጻናት መብት ከማስከበር ከህጻናት ጋር የተያያዙ ለውጦችም ይሆናሉ፣ ፖሊሲ ለውጦች ይሆናሉ። እንደዚህ አይነት ነገሮች ላይ የህጻናት መሳተፍ፣ የእነሱ ድምጽ እዛ ላይ መካተቱን፣ እነዛ ፖሊሲዎች መሰራታቸው እነሱ የሚጠቅማቸው መሆኑን መረዳታቸውና እዛ ላይ የእነሱ saying መጨመሩ ለዛ change በጣም ጠቃሚ ይሆናል። So የሚለውጥ በእነዛ አይነት ለውጦች ላይ፣ በዛ አይነት ስርዓቶች ላይ እነሱ መሳተፍ፣ የህጻናት መሳተፍ ጠቃሚ ይሆናል።
ሕፃናቱም ልንሰማ ይገባል ይላሉ። ግንዛቤውም በማህበረሰቡ ዘንድ መስረጽ እንዳለበትም ያነሳሉ።
ህጻናት ተሰሚነት ሊኖራቸው ይገባል። Because ህጻናት በጣም ብዙ የሚያዩት ነገር አለ። የሆነ ችግር ራሱ ሊፈጠር የሚችለው ህጻናት ላይ ስለሆኑ ህጻናት የሚሉት ነገር ቢሰማ በጣም አስፈላጊ የሆነ ነገር ነው።
ሴቶችና ህጻናት ማህበረሰብ ውስጥ እንዴት እንደሚከበር እንዳለባቸው ትምህርት ለነሱ መሰጠት። በፊት ሴት ልጅ አትማርም፣ ከቤት አትወጣም ነበር የሚባለው። ያንን ነገር ቀርቶ ሴት ልጅ ራሷን ችላ መቆም እንደምትችል ለማህበረሰቡ ማስተማር ማለት ነው።
ሕፃን ቅዱስ የሕፃናት ተካታችነት ብቻ ሳይሆን የሚያስፈልገው ድምፃቸውን ተገቢው ስፍራ ማድረስ እንደሆነም ይናገራል።
በዋነኝነት ያው ከህጻናት ፓርላማ ጋር በተያያዘ ከሆነ ያው የእሱ በዋነኝነት ስራው ለሌሎች ህጻናት መብት advocate እንዲያደርግ ወይም ደግሞ ድምጽ እንዲሆን ነው። ማለትም በመንግስት ደረጃ የሚሰሩ ስራዎችን ቅርብ ሆኖ ያሉትን ነገሮች aware ሆኖ policy change ኦች ላይ፣ ህጎች መውጣቶች ላይ፣ እነዚህ አይነት ነገሮች ላይ aware ሆኖ የሚሰሩ ስራዎችን እንዲጠይቅ፣ ከተለያዩ ከህጻናት መብቶች አንጻር የሚሰሩ ስራዎች በምን መንገድ መሰራት አለባቸው የሚለውን ነገር ሀሳብ እንዲያነሳ፣ እንዲጠይቅ ነው በዋነኝነት የሚሰራው child parliament ኡ ማለት ነው። ስለዚህ ያን role በደንብ እንዲወጣ ያግዘዋል፣ ይረዳዋል።
ሕፃናቱ ስንናገር አቤት በሉን፣ ችሎታችንን ስናሳይ እሰይ በሉን እያሉ ነው። በእርግጥም ድምፃቸው ሩቅ አይደለም፣ ለመሰማት ቅርብ ነው።
ብዙ ተማሪዎች የተለያዩ talent ወይም ተሰጥኦ ሊኖራቸው ይችላል። እናም ያንን ተሰጥኦ እንዲያዳብሩ ማድረግ አለብን። እናም ማህበረሰቡ ደግሞ ያን ያላቸውን ተሰጥኦ ወደፊት ለሀገርም ሊጠቅም ለራሳቸውም ሊጠቅም ስለሚችል ያንን ተሰጥኦ እንዲያወጡት መገፋፋት አለብን እንጂ ያለንን talent አምቀን መያዝ እንደሌለብን እናገራለሁ።
ሕፃናት የሚሉት አላቸው፣ እናዳምጣቸው በሚል መሪ ቃል ዓለም አቀፍ የሕፃናት ቀን በሀገራችን ለ19ኛ ጊዜ ተከብሮ ውሏል። የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በኮንቬንሽን የተጎናጸፉትን መብት እንዲገነዘቡም ለማድረግና በማህበረሰቡ ውስጥ የተሳትፎ መብታቸው እንዲከበር ብሎም በራስ የመተማመን ችሎታቸውን እንዲያጎለብቱ የሕፃናት ቀን መከበሩ ሁነኛ ድርሻ አለው ብለዋል።
የዛሬ ታዳጊ ህጻናት የነገ ሀገር ተረካቢ፣ የወደፊት ተስፋ አለኝታ በመሆናቸው ሀሳብን በነጻነት የመግለጽ መብታቸው በተከበረና ማህበራዊ ደህንነታቸው በተረጋገጠበት አገራዊ አውድ ውስጥ እንዲኖሩ፣ እንዲያድጉ፣ በእውቀትና በመልካም ስነ ምግባር ታንጸው እንዲያድጉ፣ ብዙ ብቁም ዜጋ እንዲሆኑ የማስቻል ኃላፊነት የሁላችንም ነው። ስለዚህ ይሄ መንግስትን የሚመለከት ነው፣ ያ ያንን የሚመለከት ነው ሳይሆን ሁላችንም የሚመለከተን አካላት በጋራ መጥተን ልንሰራ ይገባል።
የሕፃናት ቀን ከማክበር ባሻገር ለችግር ተጋላጭ የሆኑትን ሕፃናት በመለየት ስትራቴጂና ፖሊሲ በመቅረጽ ወደ ብዙሃን ሕፃናት ለመድረስ እየተሰራ መሆኑን ሚኒስትሯ አመላክተዋል።